بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، فسلام الله عليكم ورحمته وبركاته. ትናንትና ባሳለፍነው ደርስ የተመለከትነው ምን ነበረ? ስለ ኢድጋም አይነቶች ነበር። ዛሬ በቀጥታ ስለ ሙዱዶች የምናይ ይሆናል ማለት ነው። የዛሬ ደርሳችን ስለ መድ፣ ስለ መሳቢያ ይሆናል። ጠይብ፣ ፈስሉን ክፍል ነው። ይሄ ክፍል በምን ዙሪያ የሚያጠነጥን ነው? ፊ አሕካሚ በህግጋት ዙሪያ፣ አልሙዱዲ የመሳቢያዎች። ሙዱድ ብሎ ማለት ብዙ መዶች ማለት ነው። መድ ከተባለ አንድ ነጠላ ነው። ሙዱድ ከተባለ ደግሞ መዶች ማለት ነው በብዛት። ጠይብ፣ እና ስለ የመድ አይነቶች የሚያወራ ነው። ወአቅሳሚሃ እንዲሁም ስለ ክፍሎቿ። የመድ አይነቶች ብዙ ናቸው፣ ብዙ ክፍሎች አሏቸው። ስለዛ የሚያወራ ምንድነው ክፍል ነው እያሉን ነው። ይህ ጠይብ፣ ሱአል ጥያቄ፣ ማ ሐዱል መዲ የመድ ገለጻው ምንድነው? መድ ብሎ ማለት ምን ማለት ነው? ሉገተን በቋንቋ ደረጃ፣ ወስጢላሐን እንዲሁም ደግሞ በምን በዑለሞች ደረጃ። ጠይብ፣ ይሄ ደርስ በጣም ወሳኝ ከሚባሉት የተጅዊድ አህካሞች ውስጥ አንዱ ይህ ነው። ምን መድ ማለት ነው። ስለሆነ እያንዳንዳችን በደንብ ራሳችንን ነቃ አድርገን ልንከታተል ይገባል። ጠይብ፣ መዶች እያንዳንዳቸው ስማቸው መተሐፈዝ አለባቸው፣ ሙራጃዓ መደረግ አለባቸው፣ እንዲሁም ደግሞ መለማመድ ይኖርብናል ማለት ነው። መርሐባ። እና ሸኹ ከመድ ታዕሪፍ ጀመሩ። መድ ብሎ ማለት በቋንቋና በስጢላህ በዑለሞች ገለጻ ምንድነው ይሉናል። ጀዋብ መልስ፣ አማ ሉገተን በቋንቋ ደረጃማ ፈሁወ እሱ መድ ብሎ ማለት አልመጡ መጥ ብሎ ማለት ነው። መጎተት ማለት ነው። መጎተት ማለት መጡ ብሎ ማለት መጎተት መለጠጥ ማለት ነው። መድ ብሎ ማለት ምንድነው? ሁወል መጡ መጡ ነው። መጡም መድም ምንድነው? ተመሳሳይ ነው። መሳብ መጎተት ማለት ነው። ወቂለ እንዲሁም ተብሏል። ወቂለ እንዲሁም በሌላ ገለጻ ተብሏል። መድ ብሎ ማለት አዝያደቱ ጭማሪ ነውም ተብሏል። እንግዲህ ስንት አይነት ታዕሪፍ አለው ማለት ነው? ሉገተን ሁለት አይነት አለው ማለት ነው። የመጀመሪያው አልመጡ ስንል መሳብ ነው። ወይንም ደግሞ ወቂለ እንዲሁም በሌላ አገላለጽ ምን ተብሏል? አዝያዳ ጭማሪ ነው ተብሏል። ጠይብ፣ ወአመ እስጢላሐን በቋንቋ ደረጃ አፉን ወአመ እስጢላሐን በዑለሞች ገለጻ ደግሞ በዑለሞች ስምምነት ደግሞ ዒንደ አልቁራኢ ቃሪዎች ዘንድ የቂራአት ባለቤቶች ዘንድ መድ ብሎ ማለት ፈሁወ እሱ ነው ኢጣለቱ ማስረዘም ነው። ኢጣለቱ ማስረዘም ነው። አሰውቲ ድምፅን ማስረዘም ነው። ቢሐርፊን በፊደል ሚን ሑሩፊ ልመዲ የመድ ፊደላቶችን ተጠቅመን ሚን ሑሩፊ በፊደላቶች አልመዲ የመድ ፊደላቶች ከመድ ፊደላቶች አንዱን ተጠቅሞ ድምፅን ማስረዘም ምን ይባላል? ምን ይባላል? መድ ይባላል። እነዚህ ሑሩፎች ደግሞ የመሳቢያ ፊደላቶች የሚባሉት ደግሞ አልአቲ የሚመጡ ናቸው፣ ተከትለው የሚመጡ ናቸው። ዚክሩሃ ማውሳቷን አሁን ከስር ይጠቀስልሃል እያሉ ነው። ከስር አወሳልሃለሁ። እነዛ ናቸው የመድ ፊደላቶች የሚባሉት። እነዛን ፊደላቶች ከነዛ ባንዱ ሶስት ናቸው። ከነዛ ከሶስቱ ባንዱ ድምፅን አስረዝሞ መሳብ ምን ይባላል? መድ ይባላል ማለት ነው። ጠይብ፣ اصطلاحا ልድገም። ወአማ اصطلاحا በዑለሞች ደረጃማ ዒንደ አልቁራኢ ቃሪዎች ዘንድ የተጅዊድ ባለቤቶች ዘንድ መድ ብሎ ማለት ፈሁወ እሱ ነው ኢጣለቱ ሰውቲ ድምፅን ማስረዘም ነው። አ የነበረው አ ብሎ መሳብ፣ በ የነበረው በ ብሎ መሳብ ማለት ነው። አፎን በ የነበረው ባ ብሎ መሳብ። ጠይብ እሺ። እና ኢጣለቱ ሰውቲ ድምፅን ማስረዘም ነው። ያን ድምፅ ደግሞ የምናስረዝመው በምንድን ነው? ቢሐርፊን ሐርፍ ፊደል ተጠቅመን ያ ፊደል ሚን ሑሩፊ ልመዲ ከመድ ፊደላቶች አንዱን ፊደል ተጠቅመን ድምፅን ማስረዘም ምን ይባላል? هو መድ ይባላል። እነዚህ የመድ ፊደላቶች የሚባሉት ደግሞ الآتي ذكرها ከስር ምን ይሆናሉ? ይመጣሉ፣ ይወሳሉ ይሉናል ሸኹ። ሱአል ጥያቄ እንግዲህ ምን ብለውናል? የመድ ታዕሪፍ ምንድነው ብለውናል። መድ ታዕሪፉን አየን። ከዛም በኋላ ላይ ርዕሱ ምንድነው የሚለው? አልሙዱዲ ወአቅሳሚሃ ነው አይደለም የሚለው። ስለ ክፍሎቿ ደግሞ የተወሰነ ይጠቅሱልንና ከዛ በኋላ የመድ ፊደላቶች እነማን ናቸው የሚለውንም ይጠቅሱልናል። ሱአል ጥያቄ፣ ኢላ ከም ቂስሚ የንቀሲሙ ልመዱ። ኢላ ከም ወደ ስንት፣ ኢላ ማለት ወደ ማለት፣ ከም ስንት፣ ቂስሚን ክፍሎች፣ የንቀሲሙ ይከፈላል፣ አልመዱ መድ፣ መድ ወደ ስንት ክፍል ይከፈላል ወይንም ስንት ክፍል አለው ማለት ነው። ጀዋብ መልስ፣ ኢላ ቂስመይኒ ወደ ሁለት ክፍሎች፣ ቂስመይኒ ወደ ሁለት ክፍሎች። እሱም እነማን ናቸው? አስልዩን ወፈርዕዩን። አስልይ መደል አስሊ የሚባል አለ። እንዲሁም ወፈርዕዩን መደል ፈርዒ የሚባል አለ። የመድ አይነቶች ስንት ናቸው? ሁለት አይነት ናቸው። እነማን ናቸው? መደል አስልይና መደል ፈርዕይ ይባላሉ። አስልይና ፈርዕይ ብለን እንለያቸዋለን ወይንም እንከፍላቸዋለን ይሉናል። መደል አስሊ ምንድነው? መደል ፈርዒ ምንድነው? ሸኹ ያብራሩልናል ኢንሻአላህ። ሱአል ጥያቄ፣ ማ ሁወ ምንድነው? አልመዱል አስሊ መደል አስሊ ብሎ ማለት ምን ማለት ነው? እንግዲህ መድ ለስንት ይከፈላል? ለሁለት። ማንና ማን? አስሊና ፈርዒ። መደል አስሊና መደል ፈርዒ ይባላሉ። ጠይብ መደል አስሊ ብሎ ማለት ምን ማለት ነው? አስሊ የሚለው ቃሉን ካየነው ወደ አማርኛ ከተረጎምነው ምን ይሆናል? Original የምንለው ማለት ነው። Original እንግሊዘኛ ቢሆንም የአማርኛ እንደ አካል ሆኗል። ምንድነው ወደ አማርኛ? ያው ተፈጥሯዊ የሚለው ኋላ ይመጣልናል። ነገር ግን አስሊ የሚለው ዋና ማለት ነው። በቃ original ነው። Original ሌላ ምን ይወጣለት? طيب ሌላ አለው አማርኛ እስኪ የ original በአማርኛ ምንድን ነው? ያግባባናል አይደለ? طيب እናንተ record እየተደረገ ስለሆነ ለሌሎች ሲደርስ original እንግዲህ ማያውቅ የለም። ሽማግሌዎቹ ራሱ original ነው የሚሉት። መርሐባ طيب እሺ። እና መደል አስሊ ብሎ ማለት original የሆነ መድ ነው። ለምንድን ነው original የተባለው የሚለው ሌላ ስም አለው። ያጋ አያይዘው ይጠቅሱልናል። ችግር የለም። طيب መደል አስልይ ብሎ ማለት ምን ማለት ነው ይሉናል። ጀዋብ መልስ፣ هو መዱል አስልይ ብሎ ማለት ሲያብራሩት ምን አሉ? هو እሱ ነው አልመዱ ጠቢዒ መደ ጠቢዒ ነው፣ ተፈጥሯዊ የሆነ የመድ አይነት። መደል አስሊ የሚባለው መደ ጠቢዒ ነው። አሁን በሁለቱም መጠቀም እንችላለን። መደል አስሊ ለሚለው መደል ጠቢዒ መጠቀም እንችላለን። መደል አስሊ የሚለውንም መጠቀም እንችላለን። የተግባባ ነው አይደል? የመድ አይነት ስንት ናቸው ካለ አንዱ መደል ጠቢዒና መደል ፈርዒ ብትለው ያስኬዳል። መደል አስሊና መደል ፈርዒ ብትለውም ያስኬዳል። ግልጽ ነው አይደለ? ምክንያቱም ቢማዕና ዋሂድ ስለመጣ ማለት ነው። ጠይብ ሁወ እሱ ነው መዱል አስሊይ ብሎ ማለት አልመዱ ጠቢዒ መደ ጠቢዒ ነው። ተፈጥሯዊ ጠቢዒ ማለት እንግዲህ መድ ተፈጥሯዊ የሆነ የመድ አይነት ነው። ተፈጥሯዊ የሆነ የመድ አይነት ነው። ጠይብ አለዚ ያ ነው ደግሞ ላ ተቁሙ የማትቆምበት የሆነች፣ ላ ተቁሙ የማትቆምበት የሆነች ዛቱ ሐርፊል መዲ የመድ ፊደል የማትቆምበት የሆነች ኢላ ቢሂ በሱ ቢሆን እንጂ፣ የመድ ፊደሏ በሱ ቢሆን እንጂ የማትቆምበት የሆነ ነው እሱ መደል አስሊ የሚባለው ይሉን። ጠይብ ቀለል ያለ አንድ ቃል እንውሰድና በቃል እናብራራው። ከዛ በፊደል ስለሚመጣ የቃሉ ስለሚቀል መጀመሪያ ቃል እንሂድ፣ ከዛ ወደ ፊደል እንመጣለን። መርሐባ። አሁን ለምሳሌ ቃለ ስንል ቃለ ቃ ስበናል አይደለ? ሲጻፍ ቃፍ ፈትሐ አሊፍ ስኩን ቃ ላም ፈትሐ ለ ቃለ ነው አይደለ? ስንት ፊደል አለ? ሶስት ፊደል፣ ቃፍ ፈትሐ አሊፍ ስኩን እና ላም አይደለ? መርሐባ። አሁን መሀል ላይ ያለችዋ አሊፍ መሳቢያ ነች፣ እናያለን። እሷ መሳቢያ ነች። ያቺ መሳቢያ አሁን ምን ከሆነች ከተወገደች ያ ቃል ቃል ሆኖ አይቀጥልም። ወይ ትርጉሙን ይቀይራል ወይንም ደግሞ ትርጉም አልባ ይሆናል። ምንድን ነው ያልኩት? ቃለ የሚለውን ለምሳሌ አሊፏን አስወግዷት ምን ይሆናል? ቃፍና ለብቻ ይሆናሉ ማለት ነው። አያይዟቸው ምን ይሆናል? ቀለ። ካጠበቅነው ላሙን ቀለ ይሆናል፣ ሌላ ትርጉም ይሆናል። አሁን ግን ሸዳ የለውም። ቀለ ቀለ ምንም አይነት ትርጉም የሌለው ይሆናል ማለት ነው። እና አንድ ቃል መደ ጠቢዒ ከሆነ ማለት ነው በዛች መሳቢያ እንጂ መቆም አይችልም። ወይንም አንድ ቃል አለ፣ መሃሉ ላይ መሳቢያ አለ። ያቺ መሳቢያ ከተወገደች ያ ቃል ቃል ሆኖ የማይቀጥል ከሆነ ያቺ የመድ አይነት ምን ትባላለች? መደ ጠቢዒ፣ ተፈጥሯዊ፣ በተፈጥሮ የተገኘች መድ ናት ማለት ነው። ጭማሪ አይደለችም። ግልጽ ነው አይደል? አሁን ኋላ ጭማሪ የሆኑ መዶች እናያለን። ጭማሪ መዶች ጭማሪ አካላቸውን ማለትም ከሁለት በላይ የሚሳቡ ናቸው። አሁን ቃለ ስል ቋ ሁለት ሐረካ ሲባሉ ከዚህ በላይ የሚሳቡ መዶች ይመጡልናል ፈርዒ ውስጥ። እነዛን አሁን ለምሳሌ ይሄ መዳቸውን ከሁለት በላይ ያለውን ብናስወግድባቸው ቃሉ ማዕናውን አይቀይርም። ግልጽ ነው አይደለ? ቃሉ ማዕናውን አይቀይርም። ነገር ግን መደ ጠቢዒ ላይ ይሄ መድ ባስወግድባት ምን ትሆናለች? ሙሉ በሙሉ ወይ ማዕናውን ይቀይራል ወይ ትርጉም አልባ ይሆናል ማለት ነው። ያ ነው። በሌላ ገለጻ ደግሞ ሐርፉ ማለትም ራሷ መዷ እያሉ ነው። መዷ በመሳቢያ እንጂ የማትቆም የሆነች ለምሳሌ ቃለ ስንል ቃ ስል የሁለት ፊደላቶች ድምር ነው። ማለትም የሁለት ፊደላቶችን ጊዜ ነው የተጠቀምኩት። አሁን ለምሳሌ ቀ ቀ ቀ ስል የሚወስደው ሰከንድ አለ አይደለ? በማይክሮ ሰከንድም ሊሆን ይችላል። ቀ ሌላኛው ሁለተኛው ቃፍም ቀ፣ የነዚህን ሁለቱን ቀ ቀ ያልኩበትን አንድ ወጥ አድርጌ ቆ ብዬ ስስብ ይሄ ምን ይባላል? ሁለት ሐረካ ሳብኩት ይባላል። ሐረካ ማለት ምን ማለት ነው? ፈትሐ ወይ ከስራ ወይ ዶም አይደለ የነበረው? እና ሁለት ሐረካ የተቀመጠባቸውን ፊደላቶች የምናነብበት ጊዜ ምን ይባላል? ሁለት ሐረካ ይባላል። እና ያቺ ፊደል አሁን ከዚህ ከሁለት ሐረካ ብናስወግዳት ለምሳሌ አሊፏን መሳቢያ ናት አይደል? አንድ ሐረካዋን ብንወስዳት ምን ትሆናለች? ከመደ ጠቢዒነት ትወጣለች። ማዕናው ይበላሻል። ያቺ ፊደል የገባችበት ቃል ማለት ነው። ጠይብ በቃሉ የያዙትና ይበልጥ ግልጽ ይሆናል። የቃሉ ያግባባን። ሌላ ቦታ ላይ በትክክለኛ ሰፋ ያለ ማብራሪያ ይገኛል። ኢንሻአላህ ያንን በቦታው የምናይ ይሆናል ማለት ነው። አሁን ምንድነው በቀላሉ ያዙትና በቃል እንያዘውና ምሳሌውን ያ መደ ጠቢዒ የሚባለው የመድ አይነት ነው። ያ መድ ከተነሳ ከዛ ቃል ላይ መዱ ከተነሳ ያ መድ ያ ቃል አፉን ያ ቃል ቃል ሆኖ አይቀጥልም። ምን ይሆናል? ወይ ትርጉሙን ይቀይራል ወይም ትርጉም አልባ ውድቅ ይሆናል ማለት ነው። ጠይብ እና መደ ጠቢዒ የሚባለው የቃሉ አንድ አካል የሆነ መድ ነው። አሁን ለምሳሌ ጃአ የሚላል ጃአ የሚለውን ስናየው ጂም ፈትሐ አሊፍ ስኩን ወይም ጂም ፈትሐ አሊፍ መድ ሀምዛ ፈትሐ ነው አይደለ? ከዛ በኋላ طيب ቃዒደቱ ኑራንያ ቀርታችኋል ብዬ ስላሰብኩ ነው በዚህ የሚለው። طيب ጂም እና አሊፍ ስኩን አለ። ከአሊፍ ስኩኑ ላይ የመድ ምልክት አለ። ከዛ ሀምዛ አለ። ስናነበው ጃአ ብለን ነው አይደለም የምናነበው? መርሐባ። ይህን ጃ ብለን የሳብነውን ያስረዘምነውን ላስወግደው። طيب ይሄ ጭማሪውን ከሁለት ሐረካ በላይ ያለውን ላስወግደውና ላንብበው። ጃአ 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 ሁለት ሐረካ በሁለት ሐረካ ሲሆን ጃአ ትርጉሙ ምንድነው? መጣ ነው አይደለ? ጃአ ትርጉሙ አሁን ምንድነው? መጣ ነው። ምንም አይቀይርም ማለት ነው። طيب መደድ ጠቢዒ ላይ ስንሄድ ግን ያ መዷን ካስወገድንባት ቃሉ ምን ይሆናል? ከጥቅም ውጭ ይሆናል ማለት ነው። ለምሳሌ ቃለ የሚለውን ወስደን ቃለ የሚለውን ቃ ብለን የሳብንባትን አሊፍ ነቅለን ብናወጣት ቃፍና ላም ሲገናኙ ቃለ ይሆናል፣ ትርጉም አልባ ይሆናል ማለት ነው። طيب ሱአል ጥያቄ፣ ما هي حروف المد የመድ ፊደላቶች ማለት እነማን ናቸው? ما هي እነማን ናቸው? حروف المد የመድ ፊደላቶች የሚባሉት እነማን ናቸው ይሉናል። هي የመድ ፊደላቶች የሚባሉት ثلاثة ሶስት ናቸው። በደንብ አድምጡኝ። ከዚህ ነው አሁን በደንብ የምትከታተሉ ከዚህ ትጀምራላችሁ። የመድ ፊደላቶች የሚባሉት ስንት ናቸው? ሶስት ናቸው። እነማን ናቸው? ቀጥታ እንደ ኢኽፋ ፊደላቶች እንደ ኢድጋም ፊደላቶች ባታሳ ብለን አይደለም የምንይዘው። ሑክም ነው የምናወራው፣ ስለ ሑክም ነው የምናወራው። ጠይብ አሁን ፊደላቶች ናቸው። እነዛ ፊደላቶች ግን የሆነ የሚያቆራኝ ሑክማቸው ጋር ሲመጡ ነው ምን የሚባሉት? የመድ ፊደል የሚባሉ። እነዛ ፊደላቶች እንየውና ከዛ እናብራራዋለን። ጠይብ هي ثلاثة ሶስት ናቸው። የመጀመሪያው አልዋው ዋው ፊደል ነች። አልዋው ዋው ፊደል ነች። ምን አይነት ዋው ሊጠቅሱልን? አሳኪነቱ ሳኪን የሆነች ዋው ምን ሆነች? ስኩን የሆነች ዋው። እሺ አልመድሙሙ ዶማ የሆነባት ማ ቀብለሃ ከሷ በፊት። ይሄ ነው እንግዲህ አንድ የመሳቢያ ፊደል የሚባለው። ልክ የኢድጋም ፊደላቶች ስንት ናቸው ሲባል ስድስት ብለህ ማን ማን ናቸው ስትባል ያራ ብለህ እንደምትዘረዝረው እዚህ ጋር አይደለም፣ እስከነ ሁክሙ ነው የምትዘረዝረው። ጠይብ የመሳቢያ ፊደላቶች የሚባሉት ስንት ናቸው? ሰላሰቱን ሶስት ናቸው። የመጀመሪያው አልዋው ሳኪነቱ ሱኩን የሆነ ዋው ፊደል ነው። አልመድሙሙ ማ ቀብለሃ ከፊት ለፊቱ ዶማ የቀደሙ፣ ማለትም ሱኩን የሆነ ዋው አለ። ከሱ ፊት ለፊት ያለውን ፊደል ስትመለከተው ፊት ለፊት የምለው በቀኝ በኩል ያለው ነው፣ በግራ በኋላ አይደለም። ጠይብ በግራ እኔ አሁን ስጠቀም ሳብራራ ፊት ለፊት የምለው በቀኝ ያለውን ነው፣ ኋላ ካልኩኝ ደግሞ በግራ ያለው ነው። ጠይብ እና በፊት ለፊቱ ያለው ሲባል በቀኝ በኩል ያለው ማለት ነው። ከዛች ዋው ሱኩን ፊደል በፊት ለፊቷ ዶማ የሆነ ፊደል ማንኛውም ይሁን ማንኛውም ፊደል ሁን ዶማ ቀድሞት ከመጣ ያቺ ምን ትባላለች? የመሳቢያ ፊደል ትባላለች። እንገልብጠውና ቀለል ባለን ያዘው። ከዶማ በኋላ ዋው ሱኩን ከመጣ የመሳቢያ ፊደል። ይሄኛው ይቀላል አይደለ? የኪታቡ ገለጻ ዋውን ሱኩን ካመጡ በኋላ ከፊት ለፊቱ ማን ከመጣ ነው ያሉ? ዶማ የሆነ ፊደል። ይሄንን ገልብጠን ስናየው ደግሞ ከዶማ ፊደል በኋላ ዋው ሱኩን ከመጣ ምንድነው? ምንድነው? የመድ ፊደል። ጠይብ የመድ ፊደል ከመድ ፊደላቶቹ አንዱ ማን ነው? ዋው ብላችሁ አትመልሱም ማለት ነው። ግልጽ ነው አይደለ? የመድ ፊደላቶች ስንት ናቸው ስትባል ሶስት ናቸው። እሺ ማን ነው ስትባል ዋው፣ አሊፍ፣ ያ ብላ አትመጣ። ምንድነው የምትለው? ከዶማ በኋላ ዋው ሱኩን ሲመጣ ትላለህ፣ ወይንም ደግሞ ዋው ሱኩን መጥቶ ከፊት ለፊቱ በቀኝ በኩል ዶማ ሲመጣ። ግልጽ ነው አይደለ? ዋው ፈትሐ ሁና ከመጣች፣ ዋው ዶማ ሁና ከመጣች፣ ዋው ከስራ ሁና ከመጣች ይሄ ምን አይባልም? መድ አይባልም። ልክ እንደ ሌሎቹ ፊደላቶች ትነበባለች እንጂ መሳቢያ አትሆንም ማለት ነው። የተግባባን ነው? ግልጽ ነው? ዑስማን ግልጽ ነው? በደንብ ማሻአላህ። ጠይብ ማና ግልጽ መሆኑን። ሀይ ሁለተኛው ደግሞ ወልያኡ ሳኪነቱ ወልያ ያ ፊደል ነው። ሁለተኛ የመድ ፊደል ማናት? ወልያኡ ያ ፊደል ነች። ያ ምን አይነት አሳኪነቱ ሱኩን የሆነች ናት። ያኡ ሳኪና መጣች ማለት ነው። ጠይብ ከዛስ ህጓ ምንድን ነው? አልመክሱሩ ከስራ የሆነባት ማ ቀብለሃ ከሷ ፊት ለፊት ያለው ፊደል። ያ ሱኩን መጥታ ከፊት ለፊቷ በቀኝ በኩል ከስራ ከመጣ ከስራ የሆነ ፊደል ከመጣ ያቺ ያ መሳቢያ ናት፣ ያንን ፊደል እንድንስበው ታስገድደናለች እያሉ ነው። ወይንም ደግሞ እንገልብጠው ከከስራ በኋላ ያ ሱኩን ከመጣ ምን ይባላል? የመደ ጠቢዒ ወይንም የመሳቢያ ፊደል ያን አገኝ እንላለን። ግልጽ ነው። ምን አልን? ከከስራ በኋላ ያ ሱኩን ከመጣ ወይንም ደግሞ ያ ሱኩን መጥታ ከፊት ለፊቷ የቀደማት ፊደል ወይንም በቀኝ ያለው ፊደል ከስራ ከሆነ ምን ትባላለች? ያቺ ያ የመደ ጠቢዒ ወይንም የመሳቢያ ፊደል ትባላለች። ሁለት አልን አይደለ? ጠይብ ሶስተኛው ወልአሊፉ አሊፍ ነው። አሊፉ አሳኪነቱ ሱኩን ይሆን አሊፍ ፈትሐ ከስራ ሆኖ መምጣት አይችልም። ጠይብ ሀምዘተል ወስል ሌላ ነው፣ አሊፍ ሌላ ነው። ጠይብ አሊፍ ሁሌ ሱኩን ነው፣ ችግር የለም። አሳኪነቱ ግልጽ እንዲሆን ነው በህጉ መሰረት ሲሄዱ። ወልአሊፉ አሊፍ ደግሞ አሳኪነቱ ሱኩን የሆነች አሊፍ አልመፍቱሑ ሱኩን የሆነች አሊፍ አለች። ከዛስ አልመፍቱሑ ፈትሐ የቀደማት ማ ቀብለሃ ከሷ ፊት ለፊት ያለው ፊደል ፈትሐ ሆኖ ከመጣ፣ ማለትም አሊፍ ሱኩን አለ። ከአሊፍ ሱኩኑ በቀኝ በኩል በፊት ለፊት ያለው ፊደል ፈትሐ ከሆነ ያቺ አሊፍ ሱኩን ምን ትባላለች? የመድ ፊደል ትባላለች፣ የመሳቢያ ፊደል ትባላለች። ወይንም ቀለል ባለው ገለጻ ስናየው ከፈትሐ በኋላ አሊፍ ሱኩን ሲመጣ የመደ ጠቢዒ ፊደል ወይንም የመሳቢያ ፊደል አገኘ እንላለን። ተግባባን? የመድ ፊደላቶች እነዚህ ናቸው። የመድ ፊደላቶች ሶስት ናቸው፣ መሸምደድ አለባቸው። ዛትየን፣ አሊፍ ስኩን፣ ዋው ስኩን፣ ያ ስኩን አይደለ? ሱኩን የሆኑትን ብቻ ነው። ሐረካ ከተቀመጠባቸው እዚህ ህግ አይገቡ። ሱኩን ናቸው። ሱኩን መሆናቸው ብቻ ሳይሆን ህግ አላቸው። ጠይብ፣ ለዋው ሱኩን ህጉ ምንድነው? ከፊት ለፊቱ ዶማ ሊቀድመው ነው። ለያ ሱኩን ከፊት ለፊቷ ማን ሊቀድማት ነው? ከስራ ሊቀድማት ነው። ለአሊፍ ሱኩን ከፊት ለፊቱ ማን ሊቀድመው ነው? ፈትሐ ሊቀድመው። ተግባባን? ግልጽ ነው አይደለም? ይሄ የመደ ጠቢዒ ፊደል ወይንም የመሳቢያ ፊደላቶች ይባላሉ። ሁለት ሁለት ሐረካ ይሳባሉ ማለት ነው። ጠይብ፣ አልመድሙሙ የሚለው ቃላቶችን በደንብ ትኩረት አድርጉባቸው። አልመድሙሙ የሚለው ዶማ ማለት ነው። አልዋው አሳኪነቱ አልመድሙሙ የሚለው ዶማ የሆነ ማለት ነው። ወልያው ሳኪነቱ አልመክሱሩ ማለት ከስራ የሆነ ማለት ነው። ወልአሊፉ አሳኪነቱ አልመፍቱሑ ማለት ፈትሐ የሆነ ማለት ነው። ቃላቶቹ እነዚህ ናቸው። ጠይብ፣ ግልጽ ነው አይደለ? እንቀጥል። ሱአል ጥያቄ፣ ሱአል ጥያቄ፣ ሊመ ሱሚየ ለምን ተሰየመ ጠቢዕየን? ይሄ መድ ለምን መደ ጠቢዒ ተብሎ ተሰየመ? ተፈጥሯዊ የተፈጥሮ ወይም ተፈጥሮውን የጠበቀ መድ የተባለው ለምንድን ነው? ግልጽ ነው አይደለ? ሊመ ሱሚየ ጠቢዕየን መደ ጠቢዒ ተብሎ ለምን ተሰየመ? ጠቢዒ ብሎ ማለት ምንድን ነው? ተፈጥሯዊ የሆነ ብለናል አይደል? መርሐባ። ጀዋብ መልስ፣ ሊአነ ስለሆነ ነው። ሷሒበ ጠቢዓቲ አሰሊመቲ፣ ሷሒበ ባለቤት፣ ሷሒበ ባለቤት፣ አጠቢዓቲ ሰሊማ የትክክል የተፈጥሮ ባለቤት ማለትም በአረብኛ ያደገ ሰው ማለት ነው። ወይም አረቦች አረብኛ የሚናገሩ ሰዎች ዘንድ ተወልዶ ያደገ ማለት ነው። እዚህ ጋር የተፈለገበት እና የትክክለኛ የተፈጥሮ ባለቤት ሲባል በሽተኛ ያልሆነ ማለት አይደለም። ጠይብ፣ ግልጽ ነው አይደል? የተፈለገው አረብኛ ጋር የአረብኛ ሰው የሆነ ወይንም አረብኛ ተናጋሪ የሆነ ማለት ነው። ከመጀመሪያ ጀምሮ አረብኛ ተናጋሪ የሆነ፣ ምክንያቱም ትክክለኛ አረቦች ምን አያደርጉም? የተጅዊድ ትምህርት ሳይማሩ ተጅዊዱን ጠብቀው ነው የሚናገሩት። ለምን? የቃላቸው አንድ የንግግራቸው አንድ አካል ስለሆነ ማለት ነው። ጠይብ፣ እና ማንኛውም አረብ መደ ጠቢዒን ምን ብሎ ነው የሚያነባት? ስቦ ነው የሚያነባት። ከዛች ካለችበት ቀድር ለምሳሌ አሁን ቃለ የሚለውን አሊፉን አስወግዶ ቀለ ብሎ የሚያነብ አረብ አታገኝም፣ የትም ብትሄድ ማለት ነው። ግልጽ ነው አይደለ? እና ሊአነ ሷሒበ ጠቢዓቲ ሰሊማ ያልተበረዘ፣ ሰሊማ ያለው ያልተበረዘ ወይንም ጤነኛ የሆነ ማለት ነው። አሁን አዕጀም ከሆነ ግን እንደኛ የሌላ ሀገር ዜጋ ወይንም አረብኛ ሁለተኛው ቋንቋ ወይ ከዛ በላይ ከሆነ ግን ይህን ነገር ምን ሊያደርግ ይችላል? ሊያበላሽ ይችላል ማለት ነው። ጠይብ መርሐባ። ሊአነ ሷሒበ ጠቢዓቲ የጠቢዓቲ ሰሊማ አያይዛ ስንፈስረው ነው ትርጉሙ የሚመጣው። ሊአነ ሷሒበ ጠቢዓቲ ሰሊማ የትክክለኛ ተፈጥሯዊ ወይንም በአረብኛ ያደገ ሰው እኮ ላ የንቁሱሁ ይሄንን መድ ምን አያደርገውም? ላ የንቁሱሁ አያጓድለውም፣ አያጓድለውም አን ሐዲሂ ከልኩ አያጓድለውም። ልኳ ሁለት ሐረካ ትሳብ ነበር፣ ከዛ በታች አድርጎ አይስባትም። ጠይብ፣ ቃለ የሚለውን ቀለ ብሎ አያነብም እያሉ ነው። ወላ የዚዱ ዐለይህ እንዲሁም ደግሞ ምን አያደርግበትም? ወላ የዚዱ አይጨምርበትም፣ ዐለይሂ በዚህ መድ ላይ ቃለ የሚለውን ቃለ ብሎ አያነብም ወይም አይናገርም ማለት ነው። ትክክለኛ አረብኛ ባለቤት ምን አድርጎ ነው የሚያነበው? መደ ጠቢዒን ልክ እንዳለው ሁለት ሐረካ ብቻ ስቦ ወይንም ቃለ ብሎ ብቻ ነው የሚያነበው።
አይ ከዚህ በታች አያወርደውም፣ አይቀንሰውም መዱን። እንዲሁም ደግሞ ከዚህ በላይ ጨምሮ ቃለ ብሎ አያነብም። ጠይብ የተግባባ ነው አይደለ? መርሐባ። እና ተፈጥሯዊ የተባለው በተፈጥሮ አረቦች አረብኛ ሲያወሩ ይዘውት የሚመጡት ነገር ነው ማለት ነው። ግልጽ ነው አይደለ? ለምሳሌ ወደ አማርኛ እንምጣና አንበሳ አለ አይደለ? አንበሳ ብለን እናነባለን? አናነብም አይደል? ለምን? በተፈጥሮ ያገኘነው ቋንቋ ስለሆነ ማለት ነው። ማለትም በተፈጥሮ ሲባል አስተዳደጋችን ማለት ያደግንበት ቋንቋ ስለሆነ ማለት። አሁን አረቦችን ይህን አንበሳ የሚለውን ብትሰጣቸው ወይ አበሳ ብለው ያነቡታል ወይንም አንበሳ ብለው ያሳጥሩታል። ከትክክለኛው ከቃሉ ባህሪ ያስወግዱት ይችላሉ ማለት ነው። እና ሷሂበ ጠቢዓት ሰሊማ የተባለው የአረብኛ ባለቤት የሆኑ በአረብኛ ላይ ተወልደው ያደጉ ወይንም ደግሞ ትክክለኛ አረብኛን የተማረ ሰው ምን የሚያደርገው ነው የሚያነበው የመድ አይነት ነው። አይጨምርበትም ካለው ሐድ እንዲሁም ደግሞ ካለው በታች አይቀንስበትም። ለዚህ ነው ምን የተባለው ተፈጥሯዊ ወይንም ደግሞ አስሊ original የመድ አይነት የተባለው። አስሊ ስንል original፣ ፈርዒ ካልንስ ቅርንጫፋዊ ማለት ነው። طيب መደል አስሊና መደል ፈርዒ ብለን አይደል መድን ለሁለት የከፈልነው። መደል አስሊ ስንል ምንድነው? ተፈጥሯዊ የሆነ ወይንም original ኡ ዋናው የመድ አይነት መሰረቱ ይሄ ነው። ፈርዒ ከተባለስ ከዚህ ቅርንጫፋዊ ከዚህ በኋላ የሚመጣ ነው። ከመደል አስሊው ተንተርሶ የሚመጣ ነው። ግልጽ ነው አይደለ? ፈርዒ የሚለው በቦታው እናየዋለን ማለት ነው ኢንሻአላህ። ሱአል ጥያቄ፣ ማ ሚቅዳሩ መድሂ፣ ማ ሚቅዳሩ ልኩ ምን ያህል ነው? ሚቅዳር ብሎ ማለት ልኩ ምን ማለት ልክ ማለት ነው። ማ ሚቅዳሩ ልኩ ምን ያህል ነው? መድሂ የሚሳበው ልክ ምን ያህል መደ ጠቢዒ ምን ያክል ነው የሚሳበው? ለምሳሌ አሊፍ አገኘህ፣ ከአሊፍ በፊት ያለው ፈትሐ ነው። ምን ያክል ነው የምትስባት? እንግዲህ መሳቢያ ናት ብለሃል። ምን ያክል ነው የምትስባት? ተግባባን አይደለ? ደስ እንዳለህ እንደተመቸህ አይደለም። ቆለ ስትፈልግ እንደዚህ እያልክ ስትፈልግ ቆለ እያልክ አይደለም የምታነበው ማለት ነው። የራሱ የሆነ ህግ አለ። ሚቅዳሩ መዲሂ የሚሳብበት ልኩ አሊፉን የአንድ አሊፍ ያክል ነው። አሊፉን የአንድ አሊፍ ያክል ነው። አንድ አሊፍ ምን ማለት ነው? ወሁወ አንድ አሊፍ ብሎ ማለት ያብራሩልኝ። ወሁወ አንድ አሊፍ ብሎ ማለት ሐረከታኒ ሁለት ሐረካዎችን የያዘን፣ ሐረከታኒ ሁለት ሐረካዎችን የያዘን። አረቦች ወይ አፍወን የተጅዊድ ዑለማዎች ይሄ መዱ ይላሉ፣ በአንድ አሊፍ ሳበው ይላሉ። በአንድ አሊፍ ሳበው ከተባልክ ሁለት ሐረካ ነው። እንግዲህ መድ የሚጀምረው ከስንት ነው? ከሁለት ሐረካ ነው። طيب በሁለት ሐረካ አፍወን በሁለት አሊፍ ሳበው ከተባልክስ ሁለት ሲባዛ በሁለት አንድ አሊፍ ሁለት ይይዛል ብለናል አይደል? ሁለት ሲባዛ በሁለት አራት ይሆናል። በ2.5 በሁለት ከግማሽ አንብበው ከተባልክስ ኧረ ሂሳብ 6 6.5። طيب 6.5 6 የሚል ሰምቼ መርሐባ። 2.5 አይደል? 2.5 በሁለት ነው የምታባዛው ስንት ይሆናል? አምስት ሐረካ ሳበው ማለት ነው። መርሐባ። አሊፍ ማለት ምን ማለት ነው? የአንድ አሊፍ ሳበው፣ አሊፍ ራሱ ፊደል ነው አይደል? የአንድ አሊፍን ያክል ሳበው ከተባልክ አንድ አሊፍ ምን ያክል ነው የሚሳበው? ሁለት ሐረካ ነው ማለት ነው። ሁለት አሊፍ ሳበው ከተባልክ አራት ነው የተፈለገበት። ሶስት አሊፍ ሳበው ከተባልክ ስድስት ነው የተፈለገበት ማለት ነው። ተግባባን አይደለ? መርሐባ። طيب ሚቅዳሩ መዲሂ የሚሳበው ልኩ አሊፉን አንድ አሊፍ ነው። አንድ አሊፍ ስንት ነው? ሁለት ሐረካ። ሁለት ሐረካ ማለት ምን ማለት ነው? የሁለት ሐረካን ጊዜ በምንድን ነው የምናውቀው? አንዳንዶቹ እጃቸውን አጥፈው ስዘረጋ እጆችን ታጥፍና ሁለት ጣቶችን እስክዘረጋ ድረስ ቃለ ቃለ ግልጽ ነው አይደለ? ቋ ስትስብ እጅህን አጥፈህ ስትዘረጋ ወይንም ደግሞ ዘርግተህ ሁለት ጣቶችን የምታጥፍባቸው ሰዓቶች ያንን ያክል ሳበው ማለት ግልጽ ነው አይደለ? ነገር እንደዛ ይላሉ። ነገር ግን ይህ ትክክል አይደለም ይላሉ ሙዓሲር የሆኑ የተጅዊድ ዑለማዎች ማለት ነው።
እና ምንድነው ትክክል ከተባለ ከስሙ እንደምንረዳው ሁለት ሐረካ ሳበው ነው የተባለው። ሐረካ ምንድነው? ፈትሐ ከስራ ዶማ ነው። መርሐባ። ይህ ማለት ምንድነው የተፈለገበት ሲባል የሁለት ሐረካ የተቀመጠባቸውን ፊደላቶች ጊዜን ተጠቅመህ ሳበው ማለት ግልጽ ነው አይደለ? ባ ባ ሁለት ፊደላቶች ባ ፈትሐ በ ባ ፈትሐ በ ወይንም ባ ከስራ ቢ ባ ከስራ ቢ ልውሰድ። ቢ ቢ ቢ ስል የወሰደችው ጊዜ አለች። ሁለተኛዋንም ቢ ስል የወሰደው ጊዜ አለ። طيب ሁለት ሐረካ ያላቸው ፊደላቶች አነበብኩኝ ማለት ነው። እነዚህን ሳነብ ሁለቱን ፊደላቶች ሳነብ የወሰደብኝን ጊዜ ወጥ አድርጌ ምን ማድረግ መሳብ ማለት ቢ ቢ የነበረው ቢ ግልጽ ነው አይደለ? የሁለቱን ፊደላቶች ጊዜ አንድ ወጥ አድርገህ መሳብ ማለት ነው። ይሄ ነው ሐረካ የሚባል። ግልጽ ነው አይደለ? ሁለት ሐረካ ሳብ ከተባልክ በዚህ ነው የምትለካው ማለት ነው። የተግባባን ነው። አምስት ሐረካ ሳብ ከተባልክ አምስት ፊደላቶችን ትደረድርና የአምስቱን ፊደላቶች ሐረካ የተቀመጠባቸውን ፊደላቶች የምታነብበትን ጊዜ ሰብስበህ ሳበው ማለት ነው። ግልጽ ነው አይደለ? ለምሳሌ አራትን ነው ሂድ በ በ በ በ ይሄን ጊዜ ማይክሮ ሰከንድ አብርታችሁ በቤት ቁጭ ብላችሁ ማለት stopwatch አብርታችሁ ሞክሩት። በ በ በ በ አራት ባነበብኩኝ አይደለ? ይሄንን ያክል ጊዜ ትስበዋለህ ያንን ፊደል ማለት ነው። ለምሳሌ አሊፍ መሳቢያ ከሆነ አራት ሐረካ ከተባልክ የአራቱን ፊደል ጊዜ ትወስድና አ ጨረስ። ባ ከሆነ ባ ጨረስክ ማለት ነው። በዚህ መልኩ ግልጽ ነው አይደለ? ተግባብተናል concept ኡ። ከዛ በኋላ ተግባሩ እንግዲህ መለማመድ ግልጽ ነው። እንቀጥል። መርሐባ። እሺ እና መደ ጠቢዕዮች ስለ መደ ጠቢዒ ነው እያወራን ያለ ነው አይደለ? መደ ጠቢዕዮች ይሳባሉ። ምን ያክል ነው የሚሳቡት ካልን የአንድ አሊፍ፣ አንድ አሊፍ ማለት ምን ማለት ነው? የሁለት ሁለት ሐረካ ማለት ነው ማለት ነው። طيب ሁለት ሐረካ ያክል ይሳባል ማለት ነው። ወሁወ አንድ አሊፍ ብሎ ማለት ሐረከታን ሁለት ሐረካዎች ያክል ይሳባል ማለት ነው። መቼ? ወስለን ወወቅፈን፣ ወስለን አያይዘንም ስንቀራ ወወቅፈን ስንቆም። መደ ጠቢዕዮች ስንቀጥል ሁለት ሐረካ ስበን እናነባቸዋለን፣ ስንቆምም ሁለት ሐረካ ስበን እናቆማቸዋለን። ከዛ በኋላ እንቀጥላለን ኢንሻአላህ። መርሐባ። ምናሉን ሚቅዳሩ መዲሂ አሊፉን ወሁወ ሐረከታን፣ አንድ አሊፍ ማለት ሁለት ሐረካዎች ያክል ማለት ነው። ጠይብ መቼ ነው በዚህ መልኩ የምንስበው? ወስለን አያይዘን ስንቀራ እየቀራን መሀል ላይ መደ ጠቢዒ ካገኘን ሁለት ሐረካ ስበናት እናልፋለን። ወወቅፈን ስንቆምም ምን ብለን እንስባታለን? ሁለት ሐረካ ስበን እናቆማለን ማለት ነው። ጠይብ ይሄንን ቁርአን ላይ እናየዋለን ኢንሻአላህ በምሳሌ ማለት ነው። እና ምንም አይነት ለውጥ የለውም። ስንቆምም ስንቀጥልም ስንት ሐረካ ይሳባል? መደ ጠቢዒ ሁለት ሐረካ ብቻ ነው የሚሳበው። ሁለት ሁለት ሐረካ ስበን እናቆማለን። ወነቅሱሁ ማጓደሉ መቀነሱ፣ ወነቅሱሁ ማጓደሉ መቀነሱ፣ አን አሊፊን ከአንድ አሊፍ መቀነሱ፣ አንድ አሊፍ ምንድን ነው? ሁለት ሐረካ። ጠይብ ከሁለት ሐረካ በታች መቀነሱ፣ መደ ጠቢዒን ከሁለት ሐረካ በታች መቀነሱ ሐራሙን ሐራም ነው። ሸርዓን በሸሪዓ ሐራም ነው። ከሁለት በታች መቀነስ አይቻልም። ይህ ማለት ምንድነው? Normal ወሬ እያወራህ ከቀነስክ ወንጀለኛ ትሆናለህ ማለት አይደለም። አረብኛ እያወራሁን ለምሳሌ قال فلان ለማለት قال فلان ብዬ አነበብኩ ሳልስብ ማለት ስለሆነ ይህ ሐራም ነው፣ ወንጀለኛ ወንጀል ሰርተሃል አልባልም። ግልጽ ነው አይደለ? አረብኛን አበላሸው እንጂ ሌላ ምንም ጥፋት የለኝም። የተፈለገበት ምንድነው? ቁርአን ላይ ነው ማለት ነው። ስለ ቁርአን ነው እያወራን ያለ ነው። ተጅዊድ የሚያጠነጥነው ስለ ምንድን ነው? ስለ ቁርአን ነው አይደለ? የአላህን Subhanahu Wa Ta'ala ንግግር ስለማስተካከል ስለሆነ ያንን ነው የሚመለከተው። طيب እና ከሁለት ሐረካ በታች ማሳጠሩ ምንድነው? ቁርአን ላይ ሐራም ነው፣ እንዲሁም ሐዲስ ላይ ሐራም ነው። ምክንያቱም ወይ ትርጉሙን ይቀይራል ወይ ትርጉም አልባ ስለሚያደርገው ማለት ነው። مثال الألف ለምሳሌ የአሊፍ መሳቢያ ምሳሌ እንመልከት። قال قال የሚለውን እንመልከተው። መሀል ላይ ማን አለች? አሊፍ ሱኩን። طيب ከአሊፍ ሱኩን በፊት ያለው ፊደል ማን ነው? ማን ነው? ፈትሐ። طيب አሊፍ ሱኩን መጥቶ ከፊት ለፊቱ ፈትሐ ከመጣ ምን ይባላል ብለናል? መደ ጠቢዒ አይደለ? መርሐባ። ስለሆነ ይሄ መደ ጠቢዒ ነው። ምን እናደርገዋለን? ስበን እናነበዋለን። ምን ያክል ነው የምንስበው? ሁለት ሐረካ ወይንም የአንድ አሊፍ ያክል ማለት ነው። እሺ ቃለ ቃለ። ጠይብ ቃለ ጨረስ። ከዚህ በላይ ማሳጠር አልችልም። ቀለ ብዬ እንዲሁም ቃለ ብዬ መሳብ አልችልም ማለት ነው። ተግባባን አይደለ? ጠይብ ወሚሳሉ ልዋዊ የዋው ፊደል ደግሞ ምሳሌው ዋው ሱኩን መሳቢያዋ ማለት ነው። የእሷ ደግሞ ምሳሌዋ የቁሉ የሚለው ላይ ማለት ነው። የቁሉ እንመልከታት። ዋው ሱኩን መታለች አይደለ? ከፊት ለፊቷ ያለው ማን ነው? ማን ነው? ዶም አይደለ? ስለሆነ ምን ተገኘ ማለት ነው? መደ ጠቢዒ ተገኘ ማለት ነው። ሁለት ሐረካ እንስባታለን። የቁሉ የቁሉ። መርሐባ። ወሚሳሉ ልያኢ የያ መሳቢያ ደግሞ ስንመለከት ቂለ ቂለ ስንል መሀል ላይ ማን አለች? ያ ሱኩን። ከያ ሱኩን በፊት ማን አለ? ከስራ። ስለሆነ ምን አግኝተናል? መደ ጠቢዒ አግኝተናል። ሁለት ሁለት ሐረካ ይሳባሉ ማለት ነው። ጠይብ አንድ ላይ እንሞክራቸው። ቃለ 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 የቁሉ የቁሉ ቂለ ቂለ። በዚህ መልኩ እንቀራቸዋለን ማለት ነው። ጠይብ ተግባባን አይደለ? በምንቀጥልም ሰዓት በምንቆምም ሰዓት ምን ይሆናሉ ማለት ነው? ከሁለት ሐረካ አናሳጥራቸውም ማለት ነው። ጠይብ እንቀጥላ፣ ሰዓት አለ። መርሐባ። ሱአል ጥያቄ ግልጽ ነው አይደለ? እስከዚህ ያለ ሱአል ጥያቄ ማ ሁወ ምንድነው? አልመዱል ፈርዒ። እንግዲህ መደል አስሊ ይሄ ከሆነ ገለጻው መደል ፈርዒ ደግሞ ምንድነው? ቅርንጫፋዊ የሆነው የመድ አይነት ምንድነው? ወኢላ ከም ቂስሚ የንቀሲሙ ወደ ስንትስ ክፍል ይከፈላል? ወደ ስንት ክፍሎች ይከፈላል ይሉናል። ሁወ እሱ ማን? መደል ፈርዒ። መደል ፈርዒ ብሎ ማለት አልመዱ ዛኢዱ አልመድ የመድ አይነት ነው። አዛኢዱ ጭማሪያዊ የሆነ የመድ አይነት ነው። በማን ላይ የተጨመረ? አለል መድል አስልይ በመደል አስሊ ላይ የተጨመረ የመድ አይነት ነው። መደል ፈርዒ ብሎ ማለት ከኦሪጂናሉ ወይንም ከመደል አስሊ ምን የሆነ ነው የተጨመረ የመድ አይነት ምን ይባላል? መደል ፈርዒ ይባላል። ተግባባን? እንግዲህ አስሊ ያልናቸው በምክንያት ዋና ስር መሰረቶቹ ኦሪጂናሎቹ አስሊ ይባላሉ። ፈርዒ ደግሞ ከነሱ ምን የሆነ ነው? ቅርንጫፍ ማለት ነው። ጠይብ የአንድ ዛፍ ዋና የሚባለው ምኑ ነው? ግንዱ አይደለ? ከግንዱ ቀንዞሎቹ ቅርንጫፎቹ ምን ይባላሉ? ቅርንጫፍ ይባላሉ አይደለ? ዋና የሚባለው ሁላቸውን አቅፎ የያዘ ግንዱ ነው። እና መደል ፈርዒዎችን ሁላቸውን ማን አቅፎ ይይዛል? መደል አስሊ ይይዛል ማለት ነው። ከዛ በኋላ በተለያዩ ምክንያቶች ስማቸውና ወደ መደል ፈርዒ ይገባሉ ማለት ነው። ጠይብ አልመዱ ዛኢዱ ሁወ እሱ ነው መደል ፈርዒ ብሎ ማለት አልመዱ ዛኢድ ጭማሪያዊ የሆነ መድ ነው። በማን ላይ? አለል መድል አስሊ በመደል አስሊ ላይ የተጨመረ የመድ አይነት ነው። ጠይብ ይሄ መድ ከመደል ጠቢዒነት አውጥቶ መደል ፈርዒ ውስጥ ያስገባው ምክንያት ደግሞ ምንድን ነው? ግልጽ ነው አይደለ? እንግዲህ ዋና አስሉ ምንድን ነው ብለናል? የመድ ምንድን ነው ዋና አስሉ? መደል ጠቢዒዎች ናቸው አይደለ? ፈርዒ ደግሞ ከዋናው ተገንጥለው የወጡ ቅርንጫፎች ናቸው። ለምንድን ነው የተገነጠሉት? በምንስ ምክንያት ነው የሚገነጠሉት የሚለውን ሊነግሩ ነው። ግልጽ ነው አይደል? በምን ምክንያት ነው የሚገነጠሉት? ቢሰበቢን በዚህ ምክንያት ነው። ሚን ሀምዚን በሀምዝ ምክንያት፣ በሀምዛ ፊደል ምክንያት፣ አዊ ሱኩን ወይንም ደግሞ በሱኩን ፊደል ምክንያት።
ማለት አንድ መደል ጠቢዒ ከመደል ጠቢዒነቱ ወጥቶ ወደ መደል ፈርዒ ሊመደብ ከሆነ በሁለት ምክንያቶች ብቻና ብቻ ነው። እሱም ማና ማን ናቸው? ወይ ሐምዛ ፊደል ሲመጣ ነው፣ ወይ ሱኩን ፊደል ሲመጣ ነው። ወይ ሐምዛ ወይ ሱኩን ሲመጣ ነው። ተግባባን አይደለም? መደል ፈርዒ የሚባለው ሁላቸውም ምክንያታቸው ምንድነው? ከመደል ጠቢዒ ያስወጣቸው ነገር ምንድነው? ወይ ሐምዛ ሆኖ ታገኘዋለህ ወይንም ደግሞ ሱኩን ሆና ታገኛታለህ ማለት ነው። طيب ከነዚህ ከሁለቱ የጸዳ ከሆነ ለምሳሌ ቃለ ይላል አይደል? ከሁለቱም የጸዳ ሆኖ ከተገኘ ምንድነው መደል ጠቢዒ እንደሆነ ይቀጥላል ማለት ነው። ነገር ግን ለምሳሌ ቃለ የሚለው ላቆምበት፣ ለምሳሌ እየቀራሁ እየቀራሁ ቃለ የሚለው ላይ ትንፋሽ አቋረጠኝና ላቁም። ሳቆም ምን ብዬ ነው የማቆመው? ቃል ብዬ ስቤ ነው የማቆመው። እንግዲህ ምንድነው እዚህ መደል ጠቢዒ ነው ብላችሁ እዚህ ጋር እንዴት ታፈርሳላችሁ ሊባል ነው አይደለ? ቃለ እንግዲህ መደል ጠቢዒ ነው አሊፉ ብለን ነበር። አሁን ግን ሳቆም ቃል ብዬ ሳብኩ። ለምን? በሱኩን ነው የምናቆመው ብለናል። አረብኛ ላይ በሱኩን ነው የምናቆመው ብለን ተነጋግረናል። አረቦች በሱኩን አይጀምሩም፣ በሐረካ አይቆሙም። طيب ወይንም በሱኩን አይጀምሩም፣ በሱኩን ይጨርሳሉ ማለት ነው። ማንኛውም የአረብኛ ፊደል ቃላቶች ማለት ነው። طيب ቃለ የሚለውን ስናቆምበት ቃል፣ አሁን ቃለ ስንል ላም ምን ነበረች? ፈትሐ ነበረች አይደል? ቃል አሁን ስቆምባት ምን ሆነች? ል ሆነች፣ ሱኩን መጣ አይደለ? መደል ጠቢዒ የነበረውን ማን መጣበት? ስቆም ሱኩን ፊደል መጣበት አይደለ? ምን ሆነ ማለት ነው? ከመደል ጠቢዒነት ተባረረ ማለት ነው። ገባችሁ አይደለ? ታዲያ ከማን ይመደባል የሚለው አለ፣ ብዙ ክፍሎች አሉት። እዛው በየክፍሉ እናየዋለን እያንዳንዱ ማለት ነው። طيب ታዲያ ከላይ የተጠቀሰው ወስለን ወወቅፈን እኩል ነው፣ ሁሌ ሁለት ሐረካ ነው የምንስበው ብለናል አይደለ? እዚህ ጋር እንግዲህ እየቆምን ነው አይደል? እየቆምን ነው አይደለ? ታዲያ ለምን ይሄ አልሆነም ከተባለ የተፈለገበት እዛ ጋር ላይ ወስለን ወወቅፈን ሲባል የተፈለገው ይሄ ቃል መሀል ላይ ሲመጣ፣ አሁን ለምሳሌ አሊፉ መሀል ላይ ሆኖ አሁን ጫፍ ላይ ነው የመጣው አይደለ? ከምናቆምበት ፊደል ከሱኩን ጋር በሱኩን ምክንያት ቃል ስንል ላም ሱኩን ስለመጣበት ነው ከዚህ ህግ የወጣው ማለት ነው። ነገር ግን normal ቃላቶችን ስንመለከት ለምሳሌ መዱ የት ሊሆን ይችላል? መሀል ላይ ይሆናል። በዚህን ጊዜ በምናቆም ሰዓት ያ መድ ምን ይሆናል? እንዳለ ይሆናል ማለት ነው። ለምሳሌ እሺ የሚያግዘኝ አለ?
ሶስቶቹ ብቻ ከመጡ አይደል እንደዚህ አስለ የሚባለው ዋው ያ ሱኩን እነሱ ከመጡ አይደል? አሁን ላም ሱኩን
ላም ሱኩን ያፈርሰዋል። አይ ይበልጥ ደግሞ ግልጽ እንዲሆን ኢንሻአላህ እናየዋለን። እንጨርስና እንፈልጋቸዋለን ማለት ነው። ማለት አሁን የተፈለገው መሀል ላይ ሆኖ ከመጣ ያ መድ ጥግ ላይ ሳይሆን ከምንቆምበት ፊደል አጠገብ ሆኖ ሳይሆን መሀል ላይ ሆኖ ከመጣ ለምሳሌ የቁሉ የሆነ ረዘም ያለ የአረብኛ ቃል ስጡኝ እዛ መሀል ላይ መሳቢያ ያለ። እሺ መዳሪጅ የሚለው ማለት መዳሪጅ የሚለውን ቃል እንውሰድ። ሚም አለ፣ ዳል አለ፣ መዳ አሊፍ መሳቢያ አለ፣ ከዛ ራ አለ፣ ከዛ ጂም አለ አይደል? መርሐባ። በ normal ቀጥለን ስናነበው መዳሪጁን ብለን እንለፍ። طيب ቁርአን ላይ አይደለም ያነሳሁት ቃሉን ማለት ነው። Normal የአረብኛ ቃል ነው። ነገር ግን ቁርአንም ላይ ተመሳሳይ ስለሆነ ማለት طيب መዳሪጁን ብዬ እቀጥላለሁኝ ማለት ነው። لها أربع مدارج ብዬ በዚህ መልኩ ነው የማነበው አረብኛው ማለት ነው። መርሐባ። ሳቆምስ መዳሪጅ መዳሪጁን طيب መዳሪጅ መዳ ከሁለት በላይ አልሳብኩትም፣ እየቆምኩ ነው። መዳሪጅ ብዬ እየቆምኩ ነው። ለምን?
መሀል ላይ ስለሆነ በቀኝም በግራም አሁን ምንም ሱኩን አልመጣበትም። ብናቆምም ብንሄድም ከቀኝና ከግራው ወይ ሱኩን አልመጣበት ወይ ሀምዛ አልመጣበት አይደለ? በዛው አሊፍ መደ ጠቢዒነቱን ይዞ ይቀጥላል። ነገር ግን ከማቆሚያ ፊት ለፊት ከሆነ የመጣው ማቆሚያው የምናቆምበት ፊደል ሱኩን ሲሆን እሱ ከመደ ጠቢዒነት ምን ይሆናል? ይቀየራል። ስንቀጥል ግን ምን ይሆናል? Normal እንዳለበት ይቀጥላል። ኢንሻአላህ በቦታው እናየዋለን። አብሽሩ። እያንዳንዱ መደል ፈርዒ ውስጥ ክፍሎቹን እያቆምን ስለምናይ طيب እና ከመደ ጠቢዒነት የሚወጡበት ምክንያት ማና ማን ናቸው? በሱኩንና በሐምዛ ምክንያት ነው። وهو ይሄ መደል ፈርዒ ደግሞ ينقسم ይከፈላል إلى 13 ወደ 13 قسما ክፍሎች ይከፈላል። እነዚህን ስሞች መሸምደድ ግድ ይላል ማለት ነው። መርሐባ። መደል ፈርዒ መጀመሪያ መድ ወደ ስንት ይከፈላል? ወደ ሁለት፣ አስሊይና ፈርዒ ያልን። ፈርዒ ደግሞ ወደ ስንት ይከፈላል? ወደ 13 ይከፈላል ማለት ነው። طيب الأول ስም ስሙን ብቻ እናንብበው። ይሄን ስም ስሙን ብቻ እናንብበውና ከዛ ሸኹ እያንዳንዱ በቅደም ተከተሉን ጠብቀው ያብራሩልን። طيب الأول የመጀመሪያው መዱል ዋጅቡል ሙተሲል ይባላል። الثاني ሁለተኛው መዱል ጃኢዙል ሙንፈሲል ይባላል። الثالث ሶስተኛው መዱል ዓሪድ ልሱኩን ይባላል። الرابع መዱል በደል ይባላል። الخامس መዱል ዒወድ ይባላል። السادس መዱል ላዚም ይባላል። المتصل الكلمي። طيب መዱል ላዚም المثقل الكلمي عفوا المد اللازم المثقل الكلمي ይባላል። السابع ሰባተኛው المد اللازم መደ ላዚም المخفف كلمي የሚባል አለ፣ እሱ ነው። الثامن ስምንተኛው المد اللازم المثقل الحرفي ይባላል። التاسع اللازم ማለትም መዱ ላዚም አለ መዱ ላዚሙ المخفف الحرفي የሚባል አለ። العاشر አስረኛው መዱሊን ይባላል። الحادي عشر 11ኛው المد الصلة መደ ሲላ የሚባል አለ። الثاني عشر 12ኛው መዱል ፈርቅ ይባላል። الثالث عشر 13ኛው መዱ ተምኪን ይባላል። ከዛ እነዚህን ከዘረዘሩ በኋላ ምን አሉ ሸኹ? ወሰየእቲ ይመጣል፣ ለወደፊት ይመጣል። በያኑ ዛሊከ የዚህ ማብራሪያ ሙፈሰለን detail ማለት ነው፣ በዝርዝር ማለት ነው። በዝርዝር ይመጣል የነዚህ ማብራሪያዎች على هذا الترتيب አሁን በጠቀስናቸው ቅደም ተከተል መሰረት የእያንዳንዱ ማብራሪያ ምን ይሆናል? وسيأتي ይመጣል፣ ይጠቀሳል ኢንሻአላህ ይላሉ። እዚህ እናቆማለን፣ ሰዓት ስለማይበቃን ማለት ነው። ጀምረን ከምናቆመው ለነገ ما هو مد الواجب المتصل وما قدر مده የሚለውን የመደል ፈርዒ የመጀመሪያ ክፍል የሆነውን ፊደል አፎን የመድ አይነት እንመለከታለን ማለት ነው። ጥያቄ ያላችሁ መጠየቅ ትችላላችሁ።